መልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም፣ እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ የእንግዳ ፕሮግራም ነው። የዛሬው ዝግጅት በአድማጮች ምርጫ በድጋሚ እንዲቀርቡ ከተመረጡት እንግዶች መካከል አንዱ የሆነው የደራሲ ነቢይ መኮንን ጨዋታ ነው። የዛሬ እንግዳችን ነቢይ መኮንን በማዕከላዊ እስር ቤት ሳለ ተርጉሞት ነገም ሌላ ቀን ነው በሚል ርዕስ ያሳተመው የማርጋሬት ሚሼል መጽሐፍ Gone with the Wind፣ ተከታታይ የግጥም መድብሎቹ እንዲሁም የጉዞ ማስታወሻዎችን አሳትሞ ለንባብ አቅርቧል። ሌሎችም በርካታ ያልታተሙ ስራዎች አሉት። ከእነዚህም በተጨማሪ ነቢይ ናትናኤል ጠቢቡ የተውኔት ሥራ ተርጓሚ እንዲሁም ባለጉዳይና ሌሎችም የተውኔት ሥራዎች ደራሲ ነው። ነቢይ የአዲስ አድማስ ጋዜጣም ዋና አዘጋጅ ነው። ከረጅም ጊዜ ወዳጄ ከነቢይ ጋር እስቲ ቅዳሜ ጨዋታ ላይ በግጥም እንጨዋወት ብዬ ከጠየቅኩት ዓመታት አልፈዋል። ቢዘገይም ጨርሶ አልቀረምና ዛሬ ተገናኝተናል። በሰፊው ካካሄድነው ጨዋታ መካከል ዛሬ እንዲህ ከሙዚቃ ጋር አሰናድተነዋል። የተከበራችሁ አድማጮቻችን፣ የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። በያላችሁበት ቦታ መልካም የእረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።
ነው።
ወደ ስራዎች።
እንግዲህ ወደ ስራ ስንመጣ ቅድምም አሁን ጁሊየስ ሲዛር ጋር ገባንና እግረ መንገዳችንን አየሽ፣ ደራሲያኑን ስታስቢ ሰዓሊያኑ ይመጡብሻል፣ ሰዓሊያኑን ስታስቢ ገጣሚያኑ ይመጣሉ። እንደዚህ ያው flow እንደዚህ ስለሆነ ነው እዚህም እዚያም ያለ ነው። አሁንም
ሌላው እንግዲህ ሊስትሮ ኦፔራ ከጋሽ አባተ ጋር የሰራችሁት ነው።
አዎ እየሰራ ነው።
ከዛ ሌላ እንግዲህ እሺ፣
የሊስትሮ ኦፔራ አንድ interest የሚሰጠኝ ነገር ልንገርሽ። ሊስትሮ ኦፔራ ውስጥ የአራዳ ቋንቋዎች በነቢዩ መኮንን ተብሎ ፖስተሩ ላይ መጻፉን አይተሽ ይሆናል።
አዎ፣
እነዚህ የአራዳ ቋንቋዎች ከየት መጡ ነው መሰረቱ። አሁን እንግዲህ ማዕከላዊ ልከትሽ ነው ደግሞ። እዛ ማዕከላዊ ሆኜ የአራዳ ቋንቋዎች መሰብሰብ ጀመርኩ። አሏቸው ቃላት እንግዲህ እነዚህ እና እነዚህ መንገድ ዳር የሚቆሙት ሴት እህቶቻችን የራሳቸው ቋንቋ አላቸው። አውቶቡስ ላይ የሚሰርቁት ወንድሞቻችን የአራዳ ቋንቋ አላቸው። እስር ቤት ገብተን አንደኛ ፖሊስ ጣቢያ ለምሳሌ አስታውሳለሁ፣ ዝባይነር ግሪነር የሚሉት ቃል ነበራቸው። ዝባይነር ግሪነር የህዝብ አመጽ ማለት ነው በእነሱ ቋንቋ፣ ሊስትሮች ናቸው።
ኧረ
እና ዛሬ ሰልፍ አለ፣ ዛሬ አባ እንደዚህ ላይ ያደረግ ነው ምናምን የሚለውን ወሬ በእንዲህ አይነት ቋንቋ ነው የሚናገሩት። እና በቃ ዝባይነር ግሪነሩ ወደ ዊንተር ፓላስ እያመራ ነው ምናምን ይባባላሉ እዛ ሲያወሩ፣ እኛ እንስቃለን በቃ። እና የየራሱ ቋንቋ develop ያደርጋል። አየሽ፣ ሰው መግባቢያ ነው ቋንቋ በሚለው እንይዘዋለን። Official ቋንቋ እንግዲህ lexicographers በሚባሉ በሌሉበት ሀገር የቋንቋ ኃላፊዎች ሀይ የሚሉ ዜና ላይ የሚነበብበት ቋንቋና ሰው የሚነጋገርበት ቋንቋ መለያየት አለበት መቼም።
አዎ አዎ፣ እውነት ነው።
አራዳ ቋንቋዎች ግን የራሳቸው flavor አላቸው ብዬ አሰብኩኝ እና መሰብሰብ ጀመርኩኝ። እንግዲህ ብዙ ብዙ ሰበሰብኩና ቢቻል የአራዳ ቋንቋዎች dictionary ነገር ለመስራት ነው ሐሳቤ። ችግሩ ምንድን ነው? የአራዳ ቋንቋዎች በጣም volatile ናቸው፣ ተለዋዋጭ ናቸው። በዚህ ዘመን የሰራው ፖሊስ እንዳይዛቸውም ጭምር አይደል ሌቦቹ እንግዲህ ቋንቋውን የሚፈጥሩት።
አዎ፣
አንድ ቀን ዛፓ፣ አንድ ቀን ቀንዶ፣ አንድ ቀን ምናምን እያሉት እኮ ነው ስሙን የሚያወጡለት። እና የተለያየ ስም ስለሚያወጡለት ያንን ስም ዛሬ የተጠቀሙበትን ነገ ከተጠቀሙ ይያዛሉ።
ያኛውም ያጠናል እኮ።
ያኛውም ያጠናል፣ ይነቃል ማለት ነው። ስለዚህ እሱን መለወጥ ያስፈልጋል እንጂ ዘመን ከልለሽ ከዚህ ዓመት እስከዚህ ዓመት በተደረገ ጥናት ወይም በተገኘ ስብስብ እንዲህ ነበር ፖሊስ፣ ይሄ ነው ቅጽል ስሙ፣ እንትን ሌባ እንደዚህ ነው የሚባለው እያልሽ ማስቀመጥ ማለት ነው። እነሱን ሰበስብ ነበር። እነሱን ሰብስቤ ለእነ ሱራፌል አነብላቸዋለሁ ስመጣ። ያው ከእስር ቤት ስወጣ City Hall ነው በብዛት የምንቀመጥ የነበረው አብረንና እዚያው ክብ ሰርተን ስናወራ እንዲህ እንዲህ ይላሉ፣ እዚህ የሰበሰብኳቸው ቃላት እንዲህ እንዲህ ያሉ እያልኩ እነግረው ነበረ ለሱራፌል። እና ሱራፌል በጣም ሱራፌል አዎ አዎ ልክ 1983 ግንቦት 19 ነው የሞተው።
ሱራፌል ጋሻው ማዘጋጃ ቤት actor ነበረ። እሺ፣ ነፍሱን ይማረው። ሕይወቱ አለፈ።
እና እሱ ለጋሽ አባተ ይነግረዋል። አለ እኮ እንደዚህ የሚባል ልጅ ነቢይ የሚባል አለ፣ እነዚህ የአራዳ ቋንቋዎች ነገሮች ላይ እንዲሁ ጥናትም እንደዚህ የሞከረው ስብስብ አለ። ከዛ እንግዲህ ሊስትሮ ኦፔራ ላይ የእኛ ሊስትሮ ባለሙያ ነን የሚለው አለ። እነሱን ላይ በግጥም ስናደርጋቸው በእነዚያው በሊስትሮዎቹ ቋንቋ ቢሆን ጥሩ ነው። Normally በሌላ ገጣሚ የተሰራ ዜማ ነው፣ ግጥሙም የሌላ ነው። ግን በኋላ ስናስበው plot ኡ street plot ስለነበረ የጎዳና ኦፔራ ነገር ነውና ለጎዳና ኦፔራ የጎዳና ቋንቋ ያስፈልገዋል።
የመንገድ ላይ
ጎዳናው ላይ እነማን አሉ? ሴቶቹ ሌላ ነው ቋንቋቸው፣ ወንዶቹ ሌላ ነው፣ ሊስትሮቹ ሌላ ነው ቋንቋቸው፣ ሌቦቹ፣ ኡላዎቹ ምናምን የሚባሉት ሁሉ የተለያየ ነው ቋንቋቸው። በዛ ምክንያት ነው የተገናኘ ነው። ብዙ ሀሳቦችም አብረን አዳብረናል። የአባተ የረዥም ጊዜ ህልሙ ይመስለኛል ብዙዎች እንደሚናገሩት አሁን እነ ሙላቱ አስታጥቄ ምናምን ያውቃሉ። ሊስትሮ ኦፔራ አንድ ቀን እሰራለሁ ሲል ግን ብዙ ቆይቷል። እንደው የቀናው የዛን ጊዜ ነው፣ የዛ ዘመን ላይ ነው የመጣውና እሱን አስታውሳለሁ። ስለዚህም ብዙዎቹን ግጥሞች በአራዳ ቋንቋ ጽፌያቸዋለሁ፣ ግጥሞቹ ማለት ነው። እንግዲህ ቴክኒኩን ካወቅሽ፣ ቃላቱ ካሉሽ ብዙ አያስቸግርም። በተለይ frame ኡ በተሰራ መዋቅር ውስጥ እንደዚህ ከሆነ የምትሰሪው stanza ውን ብቻ ምጣኔውን ብቻ ማወቅና በዚያ መሰረት እነዚያን ቃላቶች እንዳግባባቸው ማስገባት ነው። እና እሱ ነበረ አንዱ እንትን። እንግዲህ ኦፔራ እኔ እንጃ ከዚያ በፊት ምን ተሰርቶ እንደሆነ እዚህ ሀገር አላውቅም፣ ግን የመጀመሪያው ነው ብዬ ገምታለሁ እኔ ሳቅ እና more or less የተሳካም ነው። በኋላ ቀጥሎበታል ቁጥር 2 እንደዚህ ብሎ መሰለኝ አይደል? እና እሱ አንድ ስራ ነው። እንግዲህ እንደዚህ እንግዲህ ጥልቅ ጥልቅ የምትይባቸው ነበሩ ማለት ነው።
አንዳንድ ነገሮች ነበሩ ሌላው ቴሌቪዥን ላይ የነበረው ባለጉዳይ ነው።
እሱ በደንብ ያነጋግራል።
ባለጉዳይ ካለ ህይወት አለ
ህይወት አለው የሚለው ህይወት ካለ ባለጉዳይ አለ፣ ባለጉዳይ ካለ ህይወት አለ ነው። እንግዲህ ባለጉዳይ essentially የዘመን ስብስብ ነው የምለው። ብዙ ጊዜ ነገሮችን ስታቀርቢያቸው በወጣው ፀሐይ ውስጥ ታሳያቸዋለሽ እንጂ ሲጓተቱ ሀሳብሽ ውስጥ ሲብሰለሰሉ የሚኖሩ ብዙ ሀሳቦች ናቸው የሚገቡት። እሱ ጉዳይ ላይ ሁሉም አለ፣ ሁሉም ሰው አለበት እንግዲህ እና ቃሎቹን ማቀነባበሩ፣ ሀሳቦችን ማፍሰሱ፣ እነዚህ ነገሮች እንትን ይልሻል። ዋናው ግን central theme ኡ ሀበሻ እንበለው ሀበሻ በአፉ የሚናገረውና በሆዱ የሚያስበው አንድ አይደለም ነው። ይሄ ደግሞ ለዘመናት እንዳለያየን አለ።
የሰው ሆዱና
የወፍ ወንዱ አይታወቅም የሚለው ነው።
አይታወቅም
እንግዲህ እሱ ነው መሰረቱ። I think ቴክኒኩም አዲስ ስለነበረ በድርብ ስለምታስተላልፊ በአፉም የሚናገረውም በአእምሮም የሚያስበውን ሁለቱንም አንድ ላይ የማስተላለፍ ነገር ስላለው ሰው ራሱን እንዲያይ እድል የሰጠ ይመስለኛል።
በጣም።
Basically ራሳችን ነው መስተዋት የሆነልን። ብዙ ሰው ለምን ወደድከው ሲሉ በጣም እንደው አሪፍ ነው አቀራረቡ ምናምን እንደዚህ ይሉሻል። ግን አይደለም። ትልቁ ጉዳይ ራሱ ስላለበት ነው። እያንዳንዱ ሰው ሰው ፊት ሲቀርብ ሁለት ነው።
በልቡ የሚያስበው በአእምሮ ሰውና በአፉ
በልቡ የሚያስበውና በአእምሮ የሚያስበውና በአፉ የሚናገረው የተለያዩ ነገሮች ናቸው። ይሄ ደግሞ የአብዛኛው አበሻ ባህሪ ነው። በተሰራው plot የመሬት ጉዳይ ነው። አንድ ባለ ጉዳይ መሬት ለማግኘት መዘጋጃ ቤት ሲሄድ ስንት የአፍና የአእምሮ ጣጣ እንዳለበት ለማሳየት የተደረገ ነው። በመሰረቱ corruption ኑን የሚያሳይ ነው፣ ሙስናውን የሚያሳይ ነገር ነው። በአቀራረቡ ትንሽ serious ሆኖ ጥሩ ሆኖ የቀረበ ይመስለኛል። እንትኑ ግን ሁላችንም ራሳችንን እስቲ እንፈትሽ የሚል ነገር አለው። ራሳችንን ከፈተሽን በየጉዳዩ ውስጥ አንድ ሰው አይደለንም። ምናልባትም እኔና አንቺ አንድ ቢሮ ገብተን አንቺ በአእምሮሽ ያሰብሽውና ባፍሽ የተናገርሽው፣ እኔም በአእምሮ ያሰብኩትና ባፍ የተናገርኩት፣ most probably ባፍ የምንናገረው ላይ አንድ ባለስልጣን ጋር ስንቀርብ ግዴታችን የሚመስሉንን የተለመዱትን ነገሮች እንላለን። በአእምሯችን ግን ብዙ ስድብ ተሳድበን ሁሉ ሊሆን ይችላል። ብዙ ሰውየውን ያማንበት ነገሮች ኖረው ሊሆን ይችላል። እና ያንን ለማውጣት መሞከር እኔ እንደምገምተው ወደዚህ transparency ወደሚባለው መንገድ ሳያደርሰን አይቀርም። ወደ ግልጽነት ወደሚባለው ለመምጣት እንዲህ አይነቱን double layer ግን really really ያስቸግራል። ወደ አንዴ ነጣጥሎ ገበሩን ከመልኩ ለመለያየት ነጠላው በጣም ነው የተሰፋው፣ አብሮ ነው የተሰፋው።
በጣም ብዙ ጊዜ ደግሞ መሪዎች የሚሳሳቱት፣ ፖለቲከኞች የሚሳሳቱት ይሄንን በመሳት ነው።
መገልበጥ አትችይም። እንደዚህ አዎ።
አንዳንድ ጊዜ ይህን ህብረተሰብ ከስር ገበሩንም አብረህ ማየት ካልቻልክ በስተቀር ከፊት ያለውን ነገር ብቻ ከተመለከትክ በጣም አስቸጋሪ ይሆናል።
በጣም አሳሳች ነው። አሳሳች ነው።
በጣም ያሳስታል። በጣም
ያሳስታል። የእውነት ያሳስታል። ለዚህም ነው እንግዲህ ይሄ ከውሳኔ መዛባት ጋራ፣ ከፍርድ መዛባት ጋራ፣ ከብዙ ነገር ጋር ልታዩ ትችያለሽ።
አዎ፣ እውነት ነው።
አንድ ጊዜ ከሆኑ ጀርመኖች German Cultural Institute ስንወያይ ይሄ ነገር ላይ ነው underground politics፣ clandestine politics የሚባል የተጨመረበት አደጋውን ታዩዋለሽ። ሶስተኛ ገበር ነገር ፈጠረን ማለት ነው።
አዎ
ያ ማለት ህቡዕ ትግል አካሂዳለሁ ካልሽ እንደገና ከአፍሽም ልትደበቂ ነው።
አዎ
እሱን ይዘሽ ትወርጃለሽ እንደገና። ይህን መቆፈር ከባድ ነው አልኳቸው። ህብረተሰቡ ራሱ closed society ሆነው በእሱ ላይ underground የሆነ የህቡዕ ትግል የድብቅ ትግል ጨምረሽበት የድብቅ ድብቅ ድብቅ ሶስተኛ ምናምን layer ድረስ ሄድሽ ማለት ነው። አንዱ ምናልባት መፈታት ያለበት ችግር የሚመስለኝ ይሄ ነው። ሁሉም እንዳስፈላጊነቱ ተደርጓል ብለን እናስብ። በዚያን ዘመን ሌላ ምን ሊታሰብ ይችላል? ያከራክራል፣ ያነጋግራል። ግን አንድ ነገር ግን ይገልጽልናል። የተደበቀ ነገር የመውደድ ነገር አለ። እሷ በጣም ኃይለኛ አጀንዳ ናት።
በጣም በጣም
እኔ በጣም ከባድ ትመስለኛለች ውስጧን ሳያት፣ ምክንያቱም መፈልቀቅ አይቻልማ ያንን እና በተደበቅሽ ቁጥር እያማርሽ የምትሄጂ ከመሰለሽ አስቸጋሪ poetry ነው። Poetry ው ራሱ አስቸጋሪ ነው።
በጣም በጣም በጣም። አንድ ሰው research ለማድረግ ወደ ገጠር ኢትዮጵያ ብዙ ጊዜ ይሄዳል እና የመጀመሪያው ቀን የሚነግሩኝ የተለየ ነው። አንድ ሳምንት ስቆይ የሚነግሩኝ የተለየ ነው። አብሬያቸው ደግሞ በደንብ አድርገው ተግባብተን ወርም ይሁን 2 ወር አብሬ ስቆይ ደግሞ የሚነግሩኝ ሌላ ነገር ነው እና መጀመሪያ የመጣሁ ቀን የነገሩኝን ይዤ ጥናቴን እንዲህ ነው ብዬ ብጽፈው
የተለየ አዎ፣ አዎ፣
ብሎ ሲናገር ሰምቻለሁ።
እንዴት ገደል ገብቻለሁ እንደማለት ነው።
እንዲህ ነው የኛ ህብረተሰብ እና ይህን ማወቅ በጣም ያስፈልጋል።
አዎ አዎ
ብዙ ጊዜ የምንሳሳተው በሱ ነው።
አዎ
ተወደደልኝ ብለህ እንደው ልብ ገብቻለሁ ብለህ የምታደርገው ነገር ብዙ ጊዜ በኋላ ጋር ራስን መልሶ ያስደነግጣል።
ነገር አዎ ያረግሻል ራስሽን። ልክ ነው፣ እውነት ነው። አንድ የመልኬ ብርሃን የምልሽ ሰው ብዙ ጊዜ እንደ ምሳሌ የምጠቅሳቸው የግል ተረቶች አሉትና ስለተደበቀ ነገር ለምሳሌ በጣም surprise የሚያደርግሽ አንድ ነገር ያጋጥምሽና ምክንያቱን አታውቂውም፣ መሆኑን ታውቂያለሽ፣ ምክኑን ግን አታውቂም። እኔ ምክን ማለት ደስ ይለኛል፣ ምክንያቱም ምክንያት ብዙዎች ናቸው፣ ምክን አንድ ነው እና እንደሱ ነው በጽሁፍ የምጠቀምበትና ሰውየው አለ እንዲህ አይነቶቹ ነገሮች እኛ ስናወራ ሰውየው አይጥቱ ድፍንቅል ውስጥ ገብታ ወለደች ቢለው በምን ገብታ አለው አለ።
እውነት ነው።
ጉዱ ምን ላይ ነው? አሁን ይሄ ምክን የሚባለውን አጠፋው። Reason የምትዩ logic የምትዩ ምናምን በቃ የሆነ አየሽ አስተሳሰብ አመለካከታችን surprise ኡን እንደ surprise መውሰድ ነው የሚገባው። ተከድኖ ይብሰል ነገር እንደዚህ በቃ እንዳለ ውሰደው ሆድ ይፍጀው እያልሽ እንደምትሄጂው አይነት ነገር እየሆነ ማለት ነው።
ሆድ ይፍጀው።
እነዚህ by the way እንግዲህ syntax ኡን ሁሉ ማስተካከል ሊኖርብሽ ነው። ተረቶችሽን መፈተሽ አለብሽ። የአነጋገር ዘይቤ ብለሽ የምታስቀምጫቸውን ነገሮች ብዙ ነው። ይሄ እንትኑ አንዱ ክር ሲፈታ ዳንቴሉ በጣም ብዙ ነው።
ባለ ጉዳይ ነው ለዚህ ያበቃል።
ባለ ጉዳይ ነው። ለዚህ አየሽ እንግዲህ ባለ ጉዳዩ ሰውዬ በሆዱ የሚለው ነገር በጣም አዝናናን። ይሄ ማለት በሆዳችን የምናስበውን ነገር በጣም እንወደዋለን።
በጣም
አየሽ እውነት ምናልባት እሱ ይሆን ይሆናል እዛች ውስጥ ነው ያለችው፣ አፍሽ ጋር አይደለችም ያለችው ነው።
እዛች ውስጥ ነው ያለችው።
ስለዚህ በአፍ የምንናገራቸው ነገሮች ብዙ ጊዜ መግባቢያ፣ ማባቢያ፣ መቀራረቢያ ምናምን እያልሽ የምታስቢያቸው ናቸው። ምናልባትም ሰው ላለማስቀየም በይሉኝታም እያልሽ የምታያቸው ነገሮች ሁሉ እንግዲህ ይሉኝታ መጥፎ ነው፣ ጥሩ ነው፣ ጥሩም ገጽ አለው መጥፎም ገጽ አለው ብለን እንያዘው። ሌላ ጊዜ ለብቻው ሊወራበት የሚችል ይመስለኛል።
ይችላል።
እኔ በተረፈ ግን የምንግባባው በሆዳችን ኔትወርክ ነው። ይሄ ነው የአበሻ ችግር እኔ የሚመስለኝ።
በጣም በጣም
እና እያልን በምትይው ውስጥ ብዙ ነገር ብለሻል።
በጣም
እውነት ነው ምናምን ነው የምንላቸው ፓ ብለን ዝም ካል ፓው ወዴት እንደሚያመራ ምንም አልተነጋገርንም።
ማወቅ። አዎ አዎ።
ማወቅ አለብን። እነዚህ ለብዙ ህይወታችን መንገድ ግን ፍቺ የሚሰጡ ነገሮች ይመስለኛል። እንግዲህ ስንሰራ እንደ ባለ ጉዳይ አይነት ነገር ሌሎችም ነገሮች ስንሰራ I think ህብረተሰቡን መፈተሻችንም እንዲያውቅ ማድረጋችንም የምናውቀውን ያህል ማጋራታችንም ማለት ነው። ለዚህ ነው እንዲህ ቁም ነገር አዘል የሆኑ ጉዳዮች መጀመሪያ አጠንጥነሻቸው ይሄ ነገር እኮ መዳሰስ ያለበት ነገር ነው ትይና በሱ ዙሪያ ቲያትር ጸሐፊዎቻችን፣ ገጣሚዎቻችን፣ ሰዓሊው ሁሉም የሆነ ነገር እንዲጠነጠን ምክንያት የመሆን ነገር፣ ያ ምክንያት ወደ ሌላው ሰው እንዲህ እንዲህም ያለው ጉዳይ እኮ ቢታሰብበት አሪፍ ነበር፣ በዚህ መልኩስ ብንሰራው እሱን ደግሞ ብሎ የሚያስብ ሰው መውለድ ነው፣ መፍጠር ነው።
ይሆናል።
ይሄ እንግዲህ advantage ኡ እነዚህ እነዚህ ነገሮች ናቸው። ድካምም አለው፣ ዝም ብሎ ነገር አይደለም። ማለት ከዚህ በፊት እኔ እንደምለው ፈጠራ ሊያልቅ ይችላል። ይህን መተማመን ያስፈልጋል። እና እንግዲህ የአራዳዎቹ ልጆች መገረብ እንደሚሉት አይነት ወደኋላ መለስ እያሉ የድሮ ነገሮችን ወደዚህ በሌላ መልክ በሌላ form የማምጣት ነገር ጋር ያደርስሻል። ወደ መቆሙ ሲጠጋ ፈጠራው ማለት ነው። ፈጠራ ታዲያ እንዴት ነው እንዲቀጥል ማድረግ የምንችለው የሚለው ጥያቄ መነሳት ያለበት ይመስለኛል። ያ ማለት ህብረተሰብ ጋር ጉዳዮች ላይ የመወያየት ፈሊጥሽን አለማቋረጥ ነው አንዱ። ሁለተኛው ከመጽሐፍ ጋር መነጋገርሽን አለማቆም ነው።
እውነት ነው፣ እውነት ነው።
አለዛ ያልቃል። ሲያልቅ ደግሞ ሌላ ችግር ይዞ ይመጣል። ለምን የድሮ አንቱ የተባለው ሰውዬ ዛሬ ምንም የለውም መባል ስለማይፈልግ ህብረተሰብ ጋር ውጊያ ይጀምራል። ከገዛ ጓደኞቹ ጋር ጦርነት ውስጥ ይገባል። ይሄ በጣም አደገኛ tendency ነው እና አንድ ጤናማ የጥበብ ህብረተሰብ በተቻለ መጠን በአዳዲስ ነገሮች ላይ ራሱን ለመገንባት በየቀኑ ዝግጁ መሆን ያለበት ይመስለኛል።
በጣም በጣም
ለዚህ ደግሞ መጽሐፍትና ፊልሞች የመሳሰሉትን ነገሮች ሁልጊዜ ከመመልከት
የሌሎች ሀገር ስራዎችን የት ደረሱ፣ አፍሪካ ውስጥ ምን እየተሰራ ነው፣ ሌላው ዓለምስ ምን እየሰራ ነው የሚለውን ማየት፣ ማንበብ፣ መመራመር።
አዎ ማየት ማንበብ፣ አዎ ከእሱ ጋር ትንሽ እንደው መጨመር እንደው ቢጨምረው ጥሩ ነው ብዬ የማስበው ነገር ምን አለ መሰለሽ፣ ይሄ politics ፖለቲካ የምንለው ነገር ከስነ ጥበብ ጋር ጦርነት አለው በጣም። ለምን ይሄኛው አንድ አቅጣጫና አንድ ጉዳይ ነው የሚፈልገው፣ ስነ ጥበብ ደግሞ ባህር ነው። እዚያ ውቅያኖስ ውስጥ መዋኘት የፈለገ አንድ ሰው የለም ሁል ቀን ስለዚህ ነገር ነው መናገር ያለብህ እየተባለ ሲቀነበብ ዕዳ ውስጥ ይገባል፣ ከጦርነት ውስጥ ይገባል።
እውነት ነው፣ እውነት ነው።
ይህን አይተነዋል፣ በ66 አይተነዋል፣ በኋላም በ83 በሴንሰርሺፕ ዘመን አይተነዋል።
በሴንሰርሺፕ ዘመን ብዙ ነገሩን አይተን
ይህም ምንድን ነው የሚያደርግሽ እንግዲህ stereotype ነገር ይፈጥራል። ተደጋጋሚ አንድ አይነት ነገር ማውራት፣ አሰልቺ ነገር ማውራት ውስጥ ይከትሻል። ሁለተኛ ግጥሙም ቲያትሩም ፕሮፓጋንዳ ወደ መሆን ይሄድና በአንድ ቱቦ ውስጥ ይፈሳል። ህዝብ variety ያጣል። ኤጭ ኤጭ ማለት ይጀምራል። መደመጥ የማይችል ሰው ደግሞ የበለጠ ሟች ነው።
መነበብ የማይችል ሰው ሟች ነው።
የማይችል ሰው ሟች ነው። Misunderstood የሆነ ሰው ሟች ነው። ስለዚህ ተፈንጥረው የሚወጡ deviants የምንላቸው አፈንጋጮቹ ሰዎች ጸጉረ ጨብራራ፣ ጥሩ ኑሮ የማይኖሩ ምናምን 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 የሚል defined የሆነ class ውስጥ ይገባሉ። እዚህ ጋር በመዛበር የሚኖረው እንደው አሰሱን ገሰሱን በማውራት የሚኖረው ደግሞ ጥሩ ኑሮ ተቻችሎ ምናምን ውስጥ ይገባል።
ተመሳስሎ ተቻችሎ
So mold ኡ አንድ አይነት ይሆናል። እዚህ ጋር ያለው መሳሪያው mold አንድ ይሆናል። So እናቱ አንድ የሆነ ነገር ደግሞ ብዙ ጊዜ ታክቶ ነው የሚሞተው። መጨረሻ ላይ ሰው ሰልችቶት ነው የሚሞተው። So ከጥበብ ጋር ጦርነቱ ይሄ ነው። ግን አንድ ልብ ማለት ያለብን የሚመስለኝ ነገር ፖለቲካ ኃላፊ ነው። የአንድ ወቅት ፖለቲካ የአንድ ወቅት ነው። ስነ ጥበብ ግን ዘላለማዊ ነው።
ጥበብ ዘላለማዊ ነው።
ይሄ ነው ትልቁ important መልእክቴ እኔ በዚህ እንትን ውስጥ ማለት የምፈልገው። ምክንያቱም ዘለን ዘለን የት ደረስን ነው ነገሩ ጥያቄው። እሺ ተሳደብሽበት በግጥሙም ተሳደብሽበት በቲያትሩም፣ ግን ከዛስ ምን ትሆኛለሽ ነው። እና ከአንድ ወዳጆቼ ጋር እንወያይ ነበር። ከዛስ የሚል ነገር አልለመድንም እላለሁ እኔ ብዙ ጊዜ። ለምን ያችው ብቻ ትመስለናለች ግቧም አለሟም፣ እና ነገረ ስራችን ሁሉ እንደው የጠባብ ጎጆ ነገር ይሆንና ጥብ ያለሽ በቃ ዝም ብለሽ እና ሰፋ አድርገሽ አታዩም።
እውነት ነው።
ለምሳሌ አንድ ቦታ ያነሳሁላቸው ብሔር ብሔረሰብ የሚባል አሁን የያዝነው መንገድ አለ። የብሔር ብሔረሰቦች እኩልነት ያስፈልጋል አንድ አረፍተ ነገር ነው። በተቻለ ተመጣጥነው እኩል ከሆኑ በኋላስ ኢትዮጵያ ምን እንድትሆን ነው የምናስበው የሚል የለም። አርቀሽ ማስተዋል አለብሽ። ከዛስ ማለት አለብሽ። ከዚህ በኋላ ምን ይሆናል ብለሽ ማሰብ አለብሽ። የህዳሴ ግድብ ኤሌክትሪክ ሀብታችንን ያሰፋልናል እናውቃለን። ከዛስ እንዴት ነው የምናከፋፍለው? ምን አይነት ለውጥ ይመጣል? ምን አይነት ኢትዮጵያን ርዕያችን ውስጥ እናስገባለን? ብዙ ጥያቄዎች መነሳት አለባቸው። ይይዘናል። አንዳንድ ነገራችን የጋሪ ፈረስ አይነት ይሆናል።
አንዲትን ነገር እናስባትና እዛው ስብስብ ብለን እንቀራለን። እንግዲህ ደራሲያን ደግሞ ይሄንን የመፍታት፣ የማሳየት፣ የማብራት ነገር አለ። የደራሲ ትልቁ ጉዳይ ይሄ ይመስለኛል።
ዘመን አልፎ አዲስ ነገር ማሳየት ነው፣ መጪውን ማየት ነው።
አዎ ማሳየት መቻል አለ፣ ማየት ነው። እንግዲህ ይሄ ሁሉ የመሬት ሽንሸና፣ አሁን የሁሉ ሙስና ሲካሄድ ባለ ጉዳይም በ84 ነው እንደዚህ ነው የሰራ ነው አይደል? 85 so ለማሳየት ተሞክሯል። እንግዲህ ይሄ ነገር የት ያደርስ ይሆን፣ ወዴት ነው የሚወስደን?
ወዴት ነው የሚወስደን?
ዝም ብለን ባለ ጉዳይ ካለ ህይወት አለ እያልን እንኖራለን ወይ? ባለ ጉዳዩስ መቼ ነው satisfied የሚሆነው የሚለውን ጥያቄ ይኸው ዛሬም በኮሚሽን መልክ እንኳን ለመፍታት ተቸግረናል እንደምታየው። So brighter vision ያስፈልጋል። ብሩህ የሆነ ርዕይ ያስፈልጋል። አንድ አጥር ሊያቆመን አይገባም። በማሰብ አጥር የለም። ሐሳብ ፍሰት ነውና የትኛውንም ነገር አልፎ መሄድ መቻል አለበት። So ግድብ የለውም፣ ሐሳብ ያልፋል። ደራሲ ደግሞ የዚህ ባለቤት ነው ብዬ ነው የማስበው። ስለዚህ vision ኣችንን ማስፋት፣ ብዙ ማንበብ፣ ሌሎች ሀገሮች እንዴት የት ደረሱ የሚለውን፣ እንዳልሽው የአፍሪካ ምን እየተካሄደ ነው፣ እኛም ብቻ አይተሽ እዚህ ቁጭ ብለሽ እስከ መቼ ነው የምንጓዘው? እነዚህ እነዚህ ነገሮች መነሳት ያለባቸው። ለዚህ ደግሞ ክፍት የሆነ አእምሮና የመወያየት ባህል ያስፈልጋል።
በጣም።
እና ዝም ብለን ጠረጴዛችን ላይ ብዙ ነገሮችን እያየን እያሽካካን አንዘልቀውም። አንድ ሰሞኑን የጻፍኩት ግጥም አለ።
እስቲ በሱ መደምደሚያ እናርገው፣ ይዘጋልናል።
እናደርጋለን። ይዘጋ እስቲ እንየው።
እሺ
ይሄ እንኳ ጥያቄ ነው የሚጠይቀው።
እሺ።
እንግዲህ መነሻ ልንገርሽ፣ ሁልጊዜም ነገር መነሻ አለው መቼም። እና በየ table ላይ፣ በተለይ ባር ውስጥ፣ ሬስቶራንት እና ሻይ ቤቶች እንደዚህ ውስጥ አሁን የመጣ የሚያስደነግጠኝ ነገር አለ። በጣም ረዣዥም ሳቅ እንደ በቅሎም ይወስደዋል፣ እንደ ፍየልም ይወስደዋል፣ እንደ ማስፈራራትም ጋጋኖነት ነገር አለው እና ግርም ይለኛል እንትኑን ሳስበው በጣም የሚያስገርም ነው። አንቺ ልብ ላትይ ትችያለሽ፣ እድሉ ሬዲዮ ጋር ነሽ፣ እዚሁ ነሽ ያለሽ።
ተቀብሬ ስለተቀመጥኩ።
ግን በጣም ብዙ ቦታ ብትሄጂ ምናልባት እድሜም ይሆን ብዬ እስከማስብ ድረስ ያስገርመኛል። እና ረዥሙ ሳቅ ከየት መጣ የሚል ግጥም ነው የጻፍኩት።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የተወደዳችሁ አድማጮቻችን፣ የዛሬ እንግዳችን ገጣሚና ተርጓሚ ነቢይ መኮንን ነው። አንድ ነገር ትዝ አለኝ ነቢይ፣ ልብህ የስንት ዓመት ወጣት ነው። እንግዲህ ብዙ ጊዜ አሁን አንተን ታክሲም ላይ ምንም ላይ father ሲልህ አያስደነግጥም? እኔን ነው አትልም?
ያስደነግጣል። እኔማ ያሰኛል። እውነትሽን ነው።
አንድ ወዳጄ እንደው እድሜውን ሲናገር እስር ቤት ያሳለፈውን እድሜ ይቀንሳል። ለምንድን ነው ስለው ያንን አልኖርኩበትም፣ በፈቃዴ አልኖርኩበትም ይላል።
አዎ።
አንተስ በተለይ ደግሞ የእኛ ትውልድ ልበለው የወጣትነት የጉርምስና እድሜውን በአብዮት፣ በፖለቲካ፣ በትግል ያሳለፈ ትውልድ ያመለጠኝ ነገር የለም ይላል ወይ? እነኝን አንድ ላይ አያይዘን ደግሞ ሌላ ደግሞ ይሄኛው ትውልድ፣ ይሄን እኛ ያለንበትን ትውልድ ቦታ አለቃለኝ baby boomers generation የሚባል አለ አደለ?
እናንሳቸው። አዎ አዎ አዎ
በሰሜን አሜሪካ ከ1946 እስከ 64 ነው መሰለኝ የተወለዱትን የሚጠሩበት ነው። Baby boomers ይሏቸዋል። እነዚህ 20% ናቸው።
አዎ
ኢኮኖሚው ላይ ብዙ ትርጉም አላቸው። ፖለቲካውም ላይ እንደዚሁ ብዙ ተሳትፎ አላቸው። በማህበራዊ ለውጥ ውስጥ ያለፈ ትውልድ ብለው ይሉታል። እና የእኛንም ትውልድ እንደዚሁ የዛሬ ወጣቶች baby boomers ይላሉ።
በዚያ
እና በስልጣኑም ላይ ትላልቅ ቦታዎችን በመያዙም ላይ በገንዘቡም በጥበቡም በሁሉም ነገር ቦታ አለቃሉን ይላሉና እስቲ እዚህ ላይ ሀሳብህን ስጥ። እርግጥ በጣም ሰፊ ጥያቄ ነው ይሄ ነገር።
ሰፊ ነው። አዎ ሰፊ ጥያቄ ነው። አሁን የእውነት ጨዋታ አይደለም ይሄ፣ ከባድ ነገር ነው። መጀመሪያ የእስር ቤት ጊዜህን እንደ loss ታየዋለህ ወይ የሚለውን ጥያቄ ልመልስ። እኔ በጣም እንዳተረፍኩበት ነው የምገምተው። እንግዲህ እስር ቤት አስተያየትሽ ነው ወሳኙ ነገር፣ አመለካከትሽ ነው። እዛ ውስጥ ስትኖሪ ምን ሳረግ እዚህ ጣጣ ውስጥ ገባሁ እያልሽ እያሰብሽ ከሆነ ብዙ እድሜሽን ይቀንስብሻል። እውነት ነው። እዚህ ውስጥ የገባሁት በትክክል አምኜበት ለማስበው ነገር ነው ብለሽ ከገባሽበት ደግሞ ያንን ነገር ከዚህ በፊትም እንዳልኩሽ የዚያ ውጪ ታደርጊው የነበረው ትግል ቅጥያ ነው ብለሽ እያሰብሽ ከሄድሽ ብዙ benefit ታደርጊያለሽ፣ ብዙ ጠቃሚ ፋይዳ ታገኝበታለሽ ብዬ ገምታለሁ። ከጥቃቅኖቹ ለመነሳት ብንሞክር ለምሳሌ እኔ ካርድ ሰራ ነበር ብዬሻለሁ። እዛ አመት በዓል በመጣ ቁጥር አንዷን ካርድ 3 እና 5 ብር እየሸጥኩኝ በብስኩት ወረቀቴን ስሰበስብ ከርሜ ማለት ነው። እነሱን በመፋቅ ነው፣ በ scratching ነው የምሰራው። ምክንያቱም ቀለም የለም፣ ምን የለም፣ ምን የለም። ግን ያው የስዕሉ ነገር ስላለ እየፋቅሽው light ና dark እንደዚህ እያደረግሽ ነገሮቹን ትሰሪያለሽ። ጥሩ ጥቅስ ትጽፊበታለሽ። ከዛ ከቤተሰብ ጋር ያገናኛል እዛ ያለውን እስረኛ። So አንድ communicative means ነው ብዬ ነው ማስበው ያ ነገር። ያንን ሳረግ ለሳንቲሙ ብቻ አልነበረም የማደርገው። አንደኛ busy ያደርገኛል። ሁለተኛ በዓል በመጣ ቁጥር ዘመዶቻቸውን እያሰቡ የሚያለቅሱትን ወገኖች የሚያጽናና ነገር ጽፈው ተልኮላቸው፣ ከውጭ አይገባም ካርድ፣ ግን ከዚህ መላክ ትችያለሽ። ጥቅሶቹ ደግሞ እነሱ የፈለጓቸው የራሳቸው grievance ሊሆኑ ይችላሉ፣ የ Bible ጥቅሶች ሊሆኑ ይችላሉ። እነዚያ እነዚያ መገናኛ መድረክ ይፈጥርላቸዋልና እሱ አሁን ለእኔ continuity ውን እንደቀጠልኩ አድርጌ ነው የምቆጥረው። መዝናኛ ስናዘጋጅ ያን ሁሉ የሚሰቃይ ህዝብ ምናምን at least ለዛ ምሽት ወይም ለዛ ቀን ሀሳቡን ከፍለሽለት ማሳለፍ ማለት ትልቅ አስተዋጽኦ ነው። ብዙዎቹ የሚመሰክሩት ይመስለኛል። ለራሴም እንትን አለው፣ እርካታ ነገር አለው። በ art ኡም በኩል ቢሆን በግጥሙም በኩል ቢሆን እዛ ጋር የምታስተላልፊው ነገር ሁሉ የራስሽ አንድ አካል ነው፣ የህይወትሽ አንድ ገጽታ ነው። ስለዚህ እሱን በዚያ እንትን አደርጋለሁ፣ እንደ advantage አየዋለሁ። Gone with the Wind ን ያው ተናግረሽ ተናግረሽ ጨርሰሽዋል። መቼም እሱን ለመተርጎም እዚያ ውስጥ ባልሆን ኖሮ እችል ነበር ወይ? የእውነት ያሳስባል። ጊዜ ኖሮሽ ያን ሁሉ ገጽ ለመተርጎም አስቸጋሪ ነገር ይመስለኛል። ሌላው እንግዲህ man to man communication ነው። ከሰዎች ጋር ተገናኝተሽ ሀሳብ ለሀሳብ መለዋወጥ እና ሀሳብሽን ማዳበር የሚባለው ነገር በጣም ትልቅ ነገር ይመስለኛል። እኔ በእኔ አይነት case እዚያ እስር ቤት የገቡትን ሰዎች ብቻ አይደለም በሰውነት የምመድበው ያለሁት። ሁሉም እዛ ስንገናኝ ሰው መሆን እንጀምራለን ብዬ አስባለሁ። ስለዚህም communication ሽ ውጪ ስትጣይ፣ ስትጋጪ፣ ስትከራከር የነበርሽው ሰው እዚህ ጋር በጋራ ማሰብ የምትጀምሪበት፣ እርስ በርስ የሀሳብ ምጥቀት ወደ ላይ የምታገኝበት ቦታ ነው። ስለዚህም ትልቁ benefit እንደውም አንዱ እሱ ነው። ውጪ በምንም አይነት የማንገናኝ ሰዎች ነን፣ እዚያ ውስጥ እንገናኝ እንትን ያልነው። እኔ እንደውም አንድ ነግሬሽ እንደሆነ እኔ እንጃ፣ ጨዋታችን ውስጥ አንድ ወዳጄ በ TPLF ነው የታሰረው እና ሽርክ ነን። ብዙ ስቃይ የደረሰበት ሰው ነው። እንግዲህ benefit ኡን አዋዝቼ ልንገርሽ ብዬ ነው እና ብዙ ስቃይ ደርሶበታል። አንድ 13 14 ጊዜ torture እንደገባ ምናምን አውቃለሁ። በጣም አሰቃይተውታል። እንግዲህ ወጣንና ጊዜም አለፈና ኢህአዴግም ገባና እሱ ስልጣን ላይ ሆነ። ሩቅ ነው ለእኔ ብዬ በመገመትም ሊሆን ይችላል፣ አለመመቸትም ይሆናል። አልሄድም እዛ ቢሮ፣ አላገኘውም ማለት ነው። So ያ ሁሉ የድሮ ጨዋታችን ምናምን በጣም በጣም ፌዘኛ ነው። ጥርሳችንን አሞን፣ የማስታውሰው አንድ incident ልነግርሽ ነው። በጣም ጥርሳችንን አሞን እኔም እሱም ክረምት ሲገባ በጣም ስቃይ ነው፣ ከባድ ነው። እና እሱ ለ torture ተጠራ ሊገረፍ ሄደ። Scarf ኡን እንደዚህ አፉ ላይ ጠምጥሞ ነው፣ ጥርሱ በጣም እያመመው ነው። ሄደ። እንደገባ ሰቀሉት። እዛው ያው የሚገርፉት ሲገርፉት ቆይቶ መጣ። እኔ እዛው በር ላይ ስላለሁ ሲመጣ ተቀብዬው እንደዚህ እንከስ እያለ ምናምን ይዤው ሄዳለሁ። ነቢዩ አለኝ፣ ተገላገልን እባክሽ አለኝ። ምንድን ነው ስለው የጥርስ መድኃኒት ተገኘ። ይኸው scarf ኤን ሁሉ ጥዬ መጣሁ። ታይኛለሽ፣ እየሳኩ እኮ ነኝ። ጥርስ ህመም የለ ምን የለ አለ። እቺ torture እንዴት ጥሩ ነገር መሰለች ይሻል።
ግርፋቱ።
ግርፋቱ አየሽ፣ relative ነው ነገሩ። ያኛው እግርሽ ሲገረፍ ጥርስሽ ይተውሻል ማለቱ ነው። እና እንዲህ የምንቀላለድ ሰው ስለነበር ቢሮ ባለመሄዴ ቅር ብሎታል። እና አንድ ቀን ፒያሳ አካባቢ ሲሄድ እሱ እንደው ከበድ ያለ መኪና ይዞ ሲመጣ አየዋለሁ። እና ክላክስ አደረገልኝ። መዞር ነበረበት። እዛ ዞሮ መጣ። በጣም ተናዶ ነው የወረደው። ምን ሆነን ነው እንደዚህ የምንጠፋፋው? በጣም በጣም ነው የሚያሳዝነው። ምን ሆነህ ነው ይለኛል። ሲለኝ እኔ እንጃ፣ ያው እኔ እንደሚመስለኝ ደርግ ስለጠፋ ይመስለኛል ማንገናኘው እንጂ ድሮ በየቀኑ ያገናኘን ነበረ፣ አንድ ደህና ቦታ አስቀምጦ እያልኩ ቀለድኩበት። ትላልቆች ጓደኞቹ ሁሉ ሄዶ የነገራቸው ነው። ይሄ ሰው አሁን ለዚህ ሰው ያለ ጥርጥር የምናገረው he benefited፣ ተጠቅሜበታለሁ ብሎ ነው የሚያስበው። ምክንያቱም ያ የቆመለት እሱ እንደውም ህወሓት በሚባልበት ዘመን የነበረ ሰው ነው እና ወደ ህወሓት እንኳ ሳይሸጋገር ስሙ ህወሓት በነበረበት ጊዜ TPLF ያኔ ነው እስር ቤት የገባው። በዚያ case ም ነው እና ብዙ ከታሰሩት ሰዎች ውስጥ ነው፣ አስራዎች ውስጥ የታሰረ ይመስለኛል። እና እሱ አሁን ሁል ቀንም እንደዚያ ባንታገል እንዲህ አንሆንም ነበር፣ እንዲህ አንደርስም ነበር የሚል ነገር ነው ያለውና ለእሱ አሁን positive ነው።
እስር።
እስር ወደ ጥያቄው ለመምጣት ነው።
አዎ።
እና እንዲህ መረማመጃ ነገሮች አሉት። እያንዳንዱ ሰው ውስጥ ከናመለካከቱ አብሮ የሚሄድ ነገር አለው። ጨርሶ አታንሳብን የሚሉ ሰዎች አሉ። ስትገናኙ ይህ እስር ቤት ወሬ አይቀርም እንዴ ምናምን የሚሉ ሰዎች አሉ። ለእነሱ አሁን minus ነው።
እንደውም አሁንም ለምንድን ነው ይህን ያህል ጊዜ ሰጥታችሁ የምታወሩት ስለዚህ ጉዳይ ያሉ ሰዎች አሉ።
አሉ።
እንግዲህ ምክንያት አለው።
አዎ። አሉ፣ በጣም አለው።
ምክንያት አለው። አንድ የብዙ ሰዎች ታሪክ ነው ይሄ ታሪክ፣ የነብይ ብቻ አይደለም።
አሉ። ልክ ነው።
በጣም ብዙ ሰዎችን የሚነካ ጉዳይ ነው። ያ መነገር አለበት።
አለበት።
ሁለት ያሳለፍነውን ጊዜ ማወቅ አለብን።
አዎ።
ይህንን ደግሞ የማያውቀውም ሰው ቢያውቀው ጥሩ ነው።
አዎ።
ወደፊትም ደግሞ እንዲህ አይነቱ ነገር እንዳይደገም መነገሩም አንድ ትልቅ ነገር እኮ ይመስለኛል።
ትልቅ ነገር ነው፣ ታሪክም ነው።
አዎ።
እንግዲህ ያው ከዚህ በፊትም እንዳወራነው የኢትዮጵያ ታሪክ አልቆም እያለ የሚያስቸግር ታሪክ ነው። ወንዙ ዝም ብሎ ነው የሚፈሰው። ያማለሁ ይላል፣ ያማለሁ ይላል፣ ያማለሁ ይላል። መቼ ነው የሚቆመው ይሄ ነገር? አንዱ ቦታ እልባት የለውም እንዴ የምንለው ነገር አለ። ግን ለአንዱ እልባት ሳንሰጥ፣ ለአንዱም በቂ ግንዛቤ ሳናስጨብጥ touch and hit and run አይነት ነገር እያደረግነው ታሪኩም flow ጠንክሮ እንኳን ሰው ጆሮ ውስጥ እንዲገባ አልሆነም። አንዱ ችግር እሱ ነው። ሁለተኛው የራስሽን ህይወት ወዴት ትዘየዋለሽ? ስለዚህ ስትጠይቅኝ ማቀውና ያለፍኩባቸው ዱካዎች ሁሉ እያየሁ ነው ማልፈው። ሁለት እሱ ነው። ሶስተኛ እንዳልሽው እኔ እንደውም mostly ከእኔ ታሪክ ይልቅ ደስ የሚለኝ የሌሎችን ታሪክ ባወራ ነው። ምክንያቱም ብዙ ነበርንና እንደውም መምረጥ ነው የሚያቅተኝ፣ የማንን ባነሳ ነው የማንን ባላነሳ ነው። አሁን አንድ ወዳጄ ደውሎልኝ ጠይቆኝ ነበር፣ እንዴት ነው ሴቶች አልነበሩም ወይ እዛ እስር ቤት ብሎ እና strike አድርጎኝ ነበረ። እና አዎ አንቺም ዝም ማለትሽ ዋናዋ ባለ ጉዳይ
እውነት ነው። ያውም ደግሞ እኔም ዝም ማለቴ እውነት ነው።
እና አንዳንዶቹን ዝም ብዬ የማስታውሳቸው ልጆች አሉ። ለምሳሌ ሀረገወይን ደስታ የምትባለው ሀሪ የምንላት ሁሉ ሰው የሚያውቃት ናት። የቤት ተጠሪ ናት። በስነ ስርዓቷ በትህትናዋ ምናምን በጣም ትታወቅ ናት። ግን በጣም ብዙ ጎድተዋታል ሲገርፏትና እስከ መጉበጥ ምናምን ያደረሷት አይነት ናት። ብዙ ተሰቃይታለች። እሷ እንግዲህ ከኢህአፓ ነበረች። አዜብ አባይን ብትወስጃት ከትህሀት ናት። ከዚያ ልጅ ጋር አብራ የመጣች ናት። ጽጌ ሮማን ዮሴፍ የምትባለዋን ብትወስጃት ሻዕቢያ ናት። ማርታ ኩምሳን ብትወስጃት OLF ናት። እና ከየአይነቱ ስለሆነ ስለነበሩ እዛ ጋር እንደውም መነሳት ነበረባቸው ብዬ በኋላ ሳስበው እንዴት ወደ ሌላ ወደ ወንዶቹ አድልቻለሁ ማለት ነው እያልኩ
እውነት ነው። ግን ምንድን ነው ነብይ ደግሞ ስታወራ የነበረው አንተ ክፍል ውስጥ በአንተ አካባቢ የነበሩትን ነው። ሴቶችና ወንዶች የተለያየ ቦታ ነው።
የተለያየ ነው ያሉት።
አዎ።
አዎ ልክ ነው። ግን ታሪካቸው የብዙዎቹ ይታወቃል። ለምሳሌ በጣም ከግርፍ ብዛት period ዋ በመጣ ጊዜ ሁል ጊዜ በየወሩ የምትጮህ ልጅ ነበረች እና እንዲህ ብልቷ አካባቢ የሆነ አደጋ ደርሶባት ምናምን ምናምን ነው እና የጭካኔው መጠን እንትን አልነበረውም። በተለይ ሴቶች ላይ ሲሆን ብዙ ጣጣ አለው፣ ብዙ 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 ችግር አለው።
በጣም
ከኪዩባ የመጡ ሴቶች ነበሩ። ከቤሩት ድረስ የመጡ ሴቶች ነበሩ። በየ field ኡ ውስጥ የነበሩት ሴቶች እኔ እንደው ያለማጋነን የምናገረው strength ኣቸው የሴቶቹ ይበልጣል ብዬ አስባለሁ። ምክንያቱም መከራቸውም የሱ ስለሚበልጥ ማለት ነው። እና እነዚህ ሁሉ variety of people ባሉበት ውስጥ የታሪክ ፍሰት መኖሩ ግልጽ ነው። ገና ብዙ ይጽፋሉ ብዬ ነው የማስበው። ህይወት አንድ ናት የጻፈችው እንግዲህ ቆንጂት አንድ ናት የጻፈችው።
እውነት ነው። አዎ አምባሳደር ታደለች እና ሌሎቹም ደግሞ እንደዚሁ።
አዎ ታደለች ነበረች ያኔ። እኔ እንደውም በጣም ቀረቤታ ነበረኝ። ያው ከባሏም ጋር ደርግ ጽሕፈት ቤት ስለነበርን ከብርሃነ ጋር፣ እዚህም ደግሞ እሷ በነፍሰ ጡር ነበረችና እንደዚህ በአንዳንድ ነገር መተጋገዝ ስለነበረብን እሷ ለምሳሌ ከሚታወቁት prominent እስረኞች ውስጥ ናት። እና እነዚህ ሴቶች የእኛኑ ያህል የቆዩ ናቸው። የእኛኑ ያህል የተገረፉ ናቸው። የእኛኑ ያህል የዛችን አንድ ማስመሪያ የምታክል ሰማይ እያየሽ የምትኖርባት ህይወት የተጋሩ ናቸው። የእነዚህ ታሪክ ሳይጻፍ የማይጻፍ አልተ ያለሽ ስለ ጦር ሜዳ እየተጻፈ ነው። አሁን ስለ ሌሎች የአሜሪካ አኗኗሮች እየተጻፈ ነው። ይሄኛው ታሪክ የት ጋር ጎድሎ ሊሆን ነው? እንዴት አድርገንስ ልንዘለው ነው? መዝለል አይቻልም። ይሄንን ነገር ብዙ ታሪኮች ነው ያሉት፣ ተጽፈው የማያልቁ ታሪኮች ናቸው። በዚያ ላይ ደግሞ ከ1966 እስከ 2007 ነው እያወራን ያለ ነውና ረዥም የ40 ዓመት ሂደት ታሪክ ውስጥ ነው ያለ ነው። እና ያ ትውልድ የተባለው ትውልድ ደግሞ ትልቁን portion የተጋራ ትውልድ ነው። በሞቱም ቢሆን በህይወት ትግሉም የራሱን መስዋዕትነት የከፈለ ነው። ስለዚህም ያንን ትውልድ መዝለል አይቻልም። በዚህ ነው አጠንክረን የምናወራው።
እውነት ነው።
በዚያ ላይ ያ ትውልድ የምንለውን ነገር አሁን cut and paste የምናደርገው ነገር አይደለም። የራሱን ዘመን የኖረ ነው። Baby boomer ም እንኳን ቢሆን በራሱ መንገድ ሄዷል። ያ የሄደበት መንገድ በአፍላ ዕድሜው ላይ የተከሰተበት ነገር ነው። ምርጫ አልነበረውም። አሁን ብዙ ሰው የማይገነዘበው ነገር በዚያን ዘመን የነበረው በአፍሪካ፣ ኢራን፣ Middle East ሁሉም ቦታ የትግል መንፈስ የጥቁርና ነጭ በአንድ ወገን አለ፣ የ rebellions እነዚህ አማጽያን አሉ በሌላ ወገን እና ያ እንግዲህ እነ ፍሬሊሞን ምናምን ሰጃቸው ዛምቢያ እነሱን ስትወስጂ even in America ልክ ነሽ።
በአሜሪካ እንኳን
አዎ፣ እነዚህ ሁሉ ለዚያ ዘመን በእፍታው የተገኙ ነገሮች ናቸው። የኢትዮጵያ ተማሪዎች አልጀርስ ውስጥ እነ ብርሃነ መስቀል ሲሄዱ በይ ከታንዛኒያ ከኬንያ ለትምህርት የሚመጡት ኢትዮጵያውያን ትርጉም ነበራቸው እዚህ ሀገር። የእነሱን አገር የትግል ስልት ሁሉ ሳይቀር መጽሔት በማዘጋጀት ያደርጉ እንደነበር ባህሩ ዘውዴ የምታነቢው Documenting the Ethiopian Student Movement እሱን ማየት ትችያለሽ።
አዎ
ስለዚህ ከዚህ የምትረጂው ምንድን ነው? የትግሉ መንፈስ በዓለም ዙሪያ ነበረ
ደግሞም የወጣቶች ትግል መንፈስ ነው።
ነው። ልክ ነው።
ስለዚህ ለወጣቶች የተለየ ሚና እና የተለየ ትርጉም የሰጠበት ዘመን ነበረ።
ዘመን ነበረ። ልክ ነው።
ወጣቶች በዚህ መንገድ እንዲታዩ፣ በዚህ መንገድ እንዲከበሩ በተለያዩ የዓለም ክፍል ባደረጉት የትግልና የፖለቲካ እንቅስቃሴ ውስጥ ሚና የነበረበት ዘመን ነው።
አዎ፣ አዎ፣ እውነት ነው። አዎ፣ የነበረበት ዘመን ነው።
አዎ፣ ለዚህ ነው እንግዲህ አዎ
ስለዚህ ለዚህ ነው ያ ወጣት እዚያ ውስጥ ሊገባ የቻለውና በጊዜው የነበሩትን ግራ ዘመም አዝማሚያዎች ደግሞ ልትለውጫቸው የማትችዩ በዓለም በሁለት በተከፈለችበት ዘመን ነበረና ያ በአንድ ወገን የካፒታሊስቱ ካምፕ አለ፣ በዚህ ሶሻሊስቱ ካምፕ አለ። አንዱ ጋር መኮን ነበረበት። ስለዚህ አንዱን መንገድ ይዞ ይሄድ ነበር። ያ ግድ ነበር ያ እና ታሪክ በዘመንም ጭምር ይዞልሽ የመጣውን ሸክም ማለፍ አይቻልም ነበረ። ይልቅስ መሸከሙ ያስመሰግነዋል ነው ባይ ነኝ እኔ። ለምን በዚያ ባልባለቀ አእምሮ ብዙ ጥረት አድርጓል። ብዙ ብዙ ጥረት አድርጓል። ለአሁኑ ትውልድ የዛን አይነት ጥንካሬና የዛን አይነት መከራ ተቀባይነት የዛን አይነት የትግል መንፈስ እንዲኖረው እኮ ታሪኩን ማንበብ የግድ አለበት። የሚኒሊክን ታሪክ የቴዎድሮስን ታሪክ እያነበብን አደል ያሁን ያለ ነው እና መጽሐፍ የሚወጣው በዚያው ደረጃው ነው። ስለዚህ ወደዚህኛው ዘመን እየመጣን እየቀረብን በመጣን ቁጥር ብዙ የሚጻፉ ታሪኮች አሉ፣ ወገኖች አሏቸው፣ ደካማና ጠንካራ ጎኖች አሏቸው። እነዚያን ሁሉ አስተውለን ነው የምንጓዘው። ካልተስተዋለ ደረቅና ከላይ ከላይ ይሆናል ጉዳዩ። እኛ ደግሞ እንደሱ አይደለም እያልን ያለ ነው ስንጫወትበት። እኔ በጣም ብዙውን ግጥም ጽፌበታለሁ። በጣም ብዙውን ወደፊት ወደ መጽሐፍ የምለውጠው ነገር ነው። ይህን ሁሉ የማደርግበት ምክንያት በራሴ በኩል አንድ ከ rainbow አንድ መስመር እንደተባለው በአንዱ መስመር ላይ አልፋለሁ። ሌላው ሰውም እንደዚህ ከጻፈ ነው complete የሚሆነው ታሪኩ። ሁሉም እንደዚሁ የየራሱን መስመር ቢያጠብቃት፣ ሌላውም ደግሞ አንባቢ እዚህ ጋር gap አለ ቢለን ያንን የተፈጠረውን gap እንዴት እንምላው ቢባባል ትልቅ ነገር የሚሰራ ይመስለኛል። መጀመሪያ ግን ዋናውን ማህደር ሳታሳዩ ገጽ ገልጠሽ እዚህ ምዕራፍ ላይ ተሳስተሃል፣ እዚህ ምዕራፍ ላይ ልክ አልነበረም ብትባባይ ምንም አይረባም። የሚረባው ሙሉውን መጀመሪያ ማሰብ ነው። ሙሉውን ማህደር ካየሽ በኋላ የሚጎለው እዚህ እዚህ ጋር ነው መባባል ነው ጥሩ የሚመስለኝ።
አድማጮቻችን፣ በሸገር 102.1 የእናንተን ሬዲዮ እያደመጣችሁ ነው። ዝግጅቱ የጨዋታ እንግዳ ነው። እንግዳችን ጨዋታ አዋቂው ገጣሚና ተርጓሚ ነቢይ መኮንን በዚህ በቅዳሜ ጨዋታ ያለፈበትን ረጅም የሕይወት ጉዞ በግጥሞቹ እያዋዛ ሲያጫውተን 10ኛ ሳምንት ሆነ። ለዛሬ የተዘጋጀው በዚህ ይደመደማል። ሳምንት ቀጠሯችሁን ከእናንተው ሬዲዮ ከሸገር 102.1 ጋር ካደረጋችሁ።
እኛም እዚህ ጋም አሁን እንጻፍ ምለው እንምከር ምለው ይህን ፕሮግራም ጨምሮ ለእነዚህ ወጣቶች ትምህርት እንዲኖራቸው ለማድረግ ነው ትልቁ ሐሳብ። ለምን የእኛ እንግዲህ እንዲህ ነበር፣ በቃ አሰቃቂውም አሰቃቂ ነበር፣ እስሩም እንደዚያ ነበር፣ የፍቅር ታሪኩም አይኑካውም ምንም ሁሉም አለፍ ነው እና ተረፍንና ተረክንላችሁ ብለናል። አሁን ከዚህ ትረካ እናንተ ያንን አይነት ዘመንማ አያምጣ መልሶ የምትሉበትን መንገድ መቀየስ ነው ብዬ ነው የማስበው። So ይሄንን መንገድ ከያዙ እኔ I think ደግሞ የሚሳካ መስሎ ይሰማኛል። ዋናው እውቀትን መሰረት ያደረገ የሀገር እድገት ማሰብ ችሏል ወይ ነው። እሱን ካሰበ I think መንገዱን ይጀምረዋል የግድ ብዬ ነው የማስበው።
እንመኝለታለን። ይሄም ትውልድ እንደኛው የሚወቀስበት ዘመን እንዲመጣለት።
እንደኛው ይህም ጥሩ ነው። እሱ እኮ እሱ መቀበሉ ነው ደስ የሚለው።
እነዚህንና ሌሎችንም የነብይን ጨዋታዎች ትሰማላችሁ። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ በመረጥንላችሁ ሙዚቃ ነው። ሸገር 102.1 የእናንተው ሬዲዮ።